አሰላሙ አለይኩም ወረህመቱላህ ወበረካቱሁ። እሺ የሰይድ ቱብ ተከታታዮች እንደምን አላችሁ? ሰላም ሰላም በያለሁኝ በያላችሁበት ሰላማችሁን ያብዛልኝ። ዛሬ እንግዲህ ተመልሻለሁኝ በአዲስ ቪዲዮ። ቪዲዮውን like share እያደረጋችሁ ማለት ነው እና like አድርጉት ለብዙዎች እንዲደርስ። ዛሬ ማለት ነው በጣም የማስተላልፈው ነገር አለ። ምክንያቱም ማለት ነው ሰሞኑን በአንዳንድ በሰራሁት ቪዲዮ እህቶች ጋራ የተለያዩ ነገር ቅር ተባብያለሁ እና እንግዲህ እህቶቼ ስላችሁ ፈርደት እንዳይመስላችሁ ደግሞ ማንኛውም እህቶቼ ብዬ ነው የምጠራው እና ለማንኛውም በጣም እነሱን እንዲደርሳቸው ስለምፈልግ ቪዲዮውን like አድርጉት፣ share አድርጉት። ከዛ ያለውን ነገር አብረን እናያል ማለት ነው። እንግዲህ ሰሞኑን የሰራው ቪዲዮ ነበረ፣ አንደኛ፣ ሁለተኛ፣ ሶስተኛ የተባለ በዛም ቅር የተባሉ ያላቸው ወይንም እኔንም ቅር ያለኝ ነበርና በዛ ምክንያት የሰራሁት አለ። ያንም እንግዲህ ለነሱ እንዲደርስልኝ ነው ይሄን የምሰራው ማለት ነው። እና አንደኛ ሁለት ወድህ ያልሽኝ በጣም ይቅርታ። ምክንያቱም የመለስኩልሽ መልስ ያኔ ቪዲዮ የሰራሁት ሁለት ወድህ ላልሽኝ አንቺን ባለሽ አግብቶ ይውለድብሽ ቆይ ያልኩሽ እና አፉ ብዬሻለሁኝ፣ አፉ በይ ማለት ነው። በጣም ይቅርታ። ምክንያቱም ነገ ጧት ላንገኝ እንችላል ከዚህ ስርፋ ማለት ነው። ሞት ሊመጣ ይችላል። ዛሬ እንሙት ነገ እንሙት አናቅም። እንግዲህ ሰዎች ምኞታችን የተለያየ ነው እንጂ ሁላችንም ነገ እንሞት አንልም እንጂ በቃ የተለያየ ነው አስተሳሰባችን። ነገር ግን ደግሞ እንዲህ አይነት አፉ ሳንባባል ብንሄድ በ social media እንግዲህ እንዲህ ብለን ለፍልፈን ከዛ በኋላ አፉ አልተባባልን የትም ስርፋ ላላገኝ ልንገናኝ አንችልም። እና አፉ ብዬሻለሁኝ፣ አፉ በይኝ። ቀጣይ ደግሞ እንዲህው ቤትን ስለ ቤትም ደግሞ ያወራሽ ነበረ። አንቺንም አፉ ብዬሻለሁኝ፣ አፉ በይኝ። እና በዚሁ አጋጣሚ ነው ማለት ነው። አፉ በቃ በእኔ ምክንያት ቅር ያላችሁ እህቶች ካላችሁ አፉ በሉኝ፣ አፉ ብያለሁኝ። ምክንያቱም እንግዲህ አላህ ያለው ነው እንጂ የሚሆነው በ social media ተለፈለፈ አልተለፈለፈ የሚሆን ነገር የለም ማለት ነው። እሱ ፈጣሪ አላህ አንድ ያለው ብቻ ነው የሚሆነው እና እኛ ያው የመሰለንን እናወጋለን። ነገር ግን ሰው ልጅ ጎሚ ይዞ መኖር ደግሞ አያስፈልግም። ምክንያቱም ያነ ልጅ እኮ እንደዚህ ብሎ የነበረ እንዴ ያችን እንዲህ አለኝ እንዲህ ያኔ ቀረ ተባብለን ልንረሳው እንችላለን። ግን ነገ ጠዋት ልንጠየቅበት እንችላለን በዛ ማለት ነው። እና ላላህ ብላችሁ አፉ በሉኝ፣ እኔም ላላህ ብዬ አፉ ብያችኋለሁኝ። እንደገና ደግሞ ከአሁን በኋላ የሚያስቀይም ነገር ወይንም የተለያየ ነገር ይዤ አልመጣም። ኢንሻአላህ በአላህ ፍቃድ ያው ለሰው የሚያስተምር ነገር ከሆነ ያንን ይዤ እመጣለሁኝ እንጂ እንደዚህ መጥፎ የሚያናግር የተለያየ ነገር ከሆነ ከአሁን በኋላ ይዤ አልመጣም። እና በቃ እህቶቼ ላላህ ብላችሁ አፉ በሉኝ፣ እኔም ለአላህ ብዬ አፉ ብያችኋለሁኝ። ከወዲያችሁ ጎሚ አተያዙ። እንግዲህ በዛ በ comment ኡ በመሰለኝ ተናግሬ ያለሁኝ እኔም ቅር ስላለኝ በእለቱ ላይ ግን ዛሬ በቃ በጣም ይቅርታ ብያችኋለሁኝ። አፉ በሉኝ፣ አፉ ብያለሁኝ ማለት ነው። እና አፉታ እንግዲህ ትልቅ ነገር ነው። ምክንያቱም ዝም አፉ ባንባባልም ምንም የምናገኘው ነገር የለም። አፉ ብንባባል እንዲሁም ትልቅ ነገር ነው ለሰው ያኔ ለአላህ ብሎ አፉ የተባባለ ትልቅ አጅር ነው እና ለዛ ነው በቃ ምክንያቱም ነገ ጧት ልንሞት እንችላል፣ ነገ ወዲያ ልንሞት እንችላል። ዝም ብለን ለፍልፈን ያን ከመሆኑ በፊት ግን አንድ ሰው ቅር ካለው እንደዚህ እንደዚህ ነው ብሎ በዚህው አይደል ያስተላልፍኩላችሁ። አሁንም በዚህው መጥቼ ይቅርታ ብያለሁኝ፣ አፉ ብያችኋለሁኝ፣ አፉ በሉኝ ብያለሁኝ። ከአሁን በኋላ ደግሞ እንደዚህ የወረደ ወይንም የተለያየ የሚያነጋግር ነገር እንግዲህ ለሰው ያስተምራል ያልኩትን ነገር።
ነው እንጂ ይዤ የምመጣው ከአሁን በኋላ እንግዲህ። እና እንግዲህ ለስተዛሬው በጣም አዝናለሁ። ይሄን 2 ቀን 3 ቀን እንግዲህ እኔ ትንሽ ወደ ቻናል ከመጣሁኝ፣ ይሄን ቻናል ከከፈትኩ ትንሽ ቆየት ብሏል። ነገር ግን እንደዚህ አይነት ሰርቼ አላውቅም ነበረ። እንዲህ ትንሽ ጊዜ ብሰራ እንኳን ብዙ ነገር አናገረ ማለት ነው። እና በጣም ይቅርታ። እና አላህ ያለው ነው የሚሆነው። አፉ ብንባባልም አላህ ይወደናል። አፉ ባንባባልም ጎሚ ይዘን እንዳንሞት ነው። ዞሮ እኔ አፉ ብያችኋለሁኝ። እና የዛሬው ይህን ይመስላል። ኢንሻአላህ ቀጣይ በአላህ ፈቃድ አንዳንድ ነገር ደግሞ ይዘን እንመጣል። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትዘነጉ። ምንጊዜም ስንለቅ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን አንዴ አብሯት፣ ምንጊዜም ስንለቅ ይደርሳችኋል ማለት ነው። ደስተኛ ከሆናችሁ። እና እንግዲህ ስራ ፈት ላልሽኝ ደግሞ እኔ ስራ ፈት አይደለሁም። አንቺንም አፉ ብዬሻለሁኝ። ስራ ፈት አይደለሁም። እኔ እንግዲህ ስራ እየሰራሁ ነው ያለሁት። ያነውም በመዲና ነው። አልሐምዱሊላሂ ረቢል ዓለሚን። ሁሉንም አላህ ነው የሚረዝቀው። ነገር ግን ላፊ ላፊ የምንነጋገረው እኛው በራሳችን ባመጣነው ነገር ነው። ራሴ ባመጣሁን ነገር እናንተንም አሳሳኳችሁ። እናንተ ይሄን ባታው ኑሮ እኔ ባልናገር እናንተ እንደዚህ አትሉም ነበረ ወይንም አትጥፉም ነበር። እና እንዲህ ብዬ እኔም ስለ አሳሳትኳችሁ አፉ በሉኝ፣ አፉ ብያችኋለሁኝ። ግን ቀጣይ ኢንሻአላህ ለሰው ነገር በቃ ለሰው ያስተምራል የሚለውን ነገር ይዤ እመጣለሁኝ በአላህ ፈቃድ። እናንተም ደግሞ ቪዲዮውን like like እያደረጋችሁ እስከ መጨረሻው አብራችሁን ትሆናላችሁ። አብረን ኢንሻአላህ እንግዲህ ቤተሰብ ሁነን እስከ መጨረሻው እንጓዛለን ማለት ነው። እና በጣም የሚገርመኝ አሁን በቃ ትንሽ አንዳንድ ነገር እንደዚህው ሰውየው በቃ አጥፍቶ ወይንም ቅር ተባብሎ ሞት ቢመጣ በጣም ከባድ ነው። ያኔ ቢያንስ እንኳን የማንመለስበት ነገር ከመጣ ያንን ሰው ይቅር ለመባባል እንኳን የማናገኘው እድል ይመጣል። ምክንያቱም ሞታ መጣ አለቀ ነገሩ ተዘጋ ማለት ነው። ሰውን አፉ በለኝ እንደዚህ የማይወሰን ነገር አመጣብን ከባድ ነው። ሞተኛ ጋር ነው። ነገ ጧት ሊመጣ ነገ ወዲያ ሊመጣ ይችላል። አሁን ሊመጣ ይችላል፣ አይታወቅም። ተኝተን በዛው ላንነቃ እንችላል። ነገር ግን ሰውየው ከባተተ ከነቃ በቃ ያስቀየምኳችሁ ካለሁኝ አፉ በሉኝ። ምክንያቱም ዘላለማዊ ኑሮ አንኖርም። እንግዲህ አንድ ቀን ሁሉም ነገር ይጎላል ማለት ነው። እና አፉ በሉኝ፣ አፉ ብያችኋለሁ እህቶቼ። መልካም ጊዜ መልካም ቆይታ ይሁንላችሁ። ኢንሻአላህ በአላህ ፍቃድ ቀጣይ ደግሞ ኢንሻአላህ አስተማሪ ያለውን ነገር ይዘን እንመጣለን። መልካም ጊዜ።